ሰላም፣ እንዴት ናችሁ? ወደ ኤንዲ አቪዬሽን ቻናል እንኳን ደህና መጣችሁ። ዛሬ በአቪዬሽን መረጃ ዛሬ መጥቻለሁ። ብዙ ሰዎች የሚጠይቁትን መልስ ይዤ መጥቻለሁ ማለት ነው። ጉዳዩ ስለ ሸባ ማይል ነው ማለት ነው። ስለ ሸባ ማይል ዛሬ አጭር አድርጌ ግልጽ አድርጌ እነግራችኋለሁ ማለት ነው። So ሸባ ማይል እንዴት ማስተላለፍ ትችላላችሁ? ሸባ ማይላችሁን በምን መንገድ መጠቀም ትችላላችሁ? ለ upgrade እንዴት መጠቀም ትችላላችሁ የሚለውን የሸባ ማይል website ላይ login አድርገን ገብተን አሳያችኋለሁ ማለት ነው። ስለዚህ ይህ ለማን ይጠቅማል? ብዙ ጊዜ ውጭ ሀገር ከሄዳችሁ በኋላ አብሶ ወይም ደግሞ ሌላ ቦታ ሆናችሁ እናንተ ብዙ ማይል ኖሯችሁ ለቤተሰብ ለወዳጅ ዘመድ መስጠት ፈልጋችሁ ቀላል ላይሆንላችሁ ይችላል መንገዱ። ምክንያቱም ካለኝ የ customer service experience ስለማውቀው ማለት ነው። ስለዚህ ይህንን ግን ብታውቁት በጣም ይረዳችኋል ማለት ነው። ስለዚህ ዛሬ ከኔ ጋር ከቆያችሁ ይህንን በግልጽ አይታችሁ ትወጣላችሁ ማለት ነው። አብራችሁ ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe አድርጉ። ሌሎችም ጠቃሚ ቪዲዮዎች አሉ፣ check አድርጓቸው። መልካም ቆይታ። ሰላም።
ሸባ ማይል እንግዲህ የኢትዮጵያ አየር መንገድ የደንበኞች ማበረታቻ ፕሮግራም ነው። ሁሉም airline ኦች በዓለም አቀፍ ደረጃ ማበረታቻ ፕሮግራም አላቸው። የኢትዮጵያን ደግሞ ሸባ ማይልስ ይባላል። Free ነው። ማንኛውም ሰው መመዝገብ ይችላል። ከተመዘገበ በኋላ blue፣ silver፣ gold፣ platinum የሚባሉ ደረጃዎችን እንደ በረራ መጠኑ upgrade ይሆናል ማለት ነው። Extra ሻንጣ allowance ይኖረዋል። ወደ silver ወደ gold ሲያድግ፣ ወደ ላይ ሲያድግ ማለት ነው። የ lounge access ኦችም ያገኛል። Gold እና platinum member ኦች lounge መቆየት ይችላሉ እስከ flight። Priority ይሰጣቸዋል። Flight በሚጠፋ ጊዜ ቅድሚያ ተሰጥቶ ይስተናገዳሉ። እንዲሁም ደግሞ የግል assistance ም service ያገኛሉ። ወደ airport በሚሄዱበት ጊዜ personalized የሆኑ membership ካርዶች ይሰጧቸዋል። የተለያዩ ሆቴሎች ጋር፣ partner ድርጅቶች ጋር ሂደው የተለያየ አገልግሎት ያገኛሉ ማለት ነው በዚህ። ስለዚህ ማንኛውም ሰው sign up ማድረግ ይችላል። በጣም ጠቃሚ ነገር ነው። ይሄ ነው የኢትዮጵያ አየር መንገድ ሸባ ማይልስ highlight ኡ ማለት ነው። ወደ ጉዳያችን እንሄዳለን። እሺ፣ ስለዚህ ጉግል ላይ shebamiles@ethiopianairlines.com ብለን search እናደርጋለን ማለት ነው። So እንደዚህ ብለን search አድርገን የኢትዮጵያ አየር መንገድ የሸባ ማይልስ ድረገጽ እናገኛለን ማለት ነው። ይህንን ድረገጽ እንከፍተዋለን። ስለዚህ login ነው የምናደርገው። እዚህ ጋር እንደምታዩት login የሚል section አለው። የሸባ ማይል ቁጥራችሁንና password ኣችሁን እዚህ ጋር አስገብታችሁ login ታደርጋላችሁ። ነገር ግን ብዙ ሰዎች password ኣቸውን አያውቁትም። ምክንያቱም ሸባ ማይል በሚከፍቱበት ጊዜ ወይ የቆየ ነው ወይ ረስተውታል፣ ወይም ደግሞ በሚከፈትበት ጊዜ just counter ላይ ወይም ደግሞ ሌላ ቦታ ቲኬት ቢሮ ላይ ተመዝግበው just መዝግበው ይሰጧችኋል። ከዛ ወዲያው ኢሜይላችሁን check አድርጋችሁት password ኣችሁን አይታችሁት ካልሆነ በምትከፍቱበት የመጀመሪያ ጊዜ ማለት ነው ልታውቁት አትችሉም password ኣችሁን ማለት ነው። ስለዚህ ብዙ ሰዎች password ባለማወቅ እንደሚቸገሩ አውቃለሁ። ለሱ ደግሞ መፍትሄ አለ ማለት ነው። ስለዚህ ሁለት ችግር ሊያጋጥማችሁ ይችላል። አንደኞቻችሁ የሸባ ማይል ቁጥራችሁን ማታውቁ ልትኖሩ ትችላላችሁ። Okay፣ account አለ ግን ሸባ ማይል ቁጥሬን አላውቀውም ልትሉ ትችላላችሁ። አንዳንዶች ደግሞ ሸባ ማይል ቁጥር ኑሯችሁ እንደዚህ 1000 ብሎ የሚጀምር አለ፣ 900 ብሎ የሚጀምር አለ፣ 30 ብሎ የሚጀምር አለ፣ 000 ብሎ የሚጀምር ማለት ነው። ሌሎችም አሉ። እነዚህ ሶስቱ ናቸው በዋነኝነት ያሉት። ሁሉም ተመሳሳይ ናቸው። ስለዚህ password ደግሞ የማያውቁ ሰዎች አሉ ደግሞ ማለት ነው። በብዛት የሚያጋጥሙኝ password የማያውቁ ናቸው። ቀላል ነው። Password ኣቸውን ማታውቁ ያው እንደ ማንኛውም website forgot password የሚል አለ እዚህ ጋር። ስለዚህ እሱን በመጫን password ኣችን reset ማስደረግ እንችላለን ማለት ነው። ነገር ግን ኢሜይል ሊኖረው ይገባል account ኣችሁ። የዛን ጊዜ ስትከፍቱ የነበረው account፣ የሸባ ማይል account ኢሜይል ሊኖረው ይገባል። ያን ኢሜይል access ማድረግ አለባችሁ። ነገር ግን account ሸባ ማይል አለኝ ኢሜይል የለኝም password ኡንም አላውቀውም ልትሉ ትችላላችሁ። Still መፍትሄ አለ። ምንድነው የምታደርጉት? ኢሜይል ታች ላይ አስቀምጥላችኋለሁ። Ethiopian Airlines shebamiles@ethiopianairlines.com የሚል አለ። Help center አለ። የእሱን ኢሜይል አስቀምጥላችኋለሁ። ምን ታደርጋላችሁ? መታወቂያችሁን የቀበሌ ወይም ደግሞ ID ያችሁን ወይም ፓስፖርት ሊሆን ይችላል። የፊት ገጹን ፎቶ አንስታችሁ የሸባ ማይል ቁጥራችሁን ጽፋችሁ okay።
Password reset አድርጉልኝ ብላችሁ ኢሜል ታደርግሏቸዋላችሁ ማለት ነው ለሸባ ማይልስ team። እነሱ በአንድ የስራ ቀን ውስጥ ይመልሱላችኋል። ስለዚህ በዛ መንገድ ሸባ ማይላችሁም ጠፍቶ ከሆነ፣ password ኣችሁም ጠፍቶባችሁ ከሆነ በዛ መንገድ ይገኛል ማለት ነው። ችግር የለውም። So በመቀጠል ግን እንደምታዩት ያው password ለጠፋባችሁ ያው እንደምታዩት ቅድም እዚህ ጋር forget password የምለውን ስነካ ወደ password ከጠፋህ ሸባ ማይል ቁጥርን አስገባና password ኡን በኢሜይል ይልክልኛል ማለት ነው። So እዚህ ጋር ሸባ ማይል ቁጥራችሁን 30 ብሎ የሚጀምር ሊሆን ይችላል፣ 900 ብሎ የሚጀምር ሊሆን ይችላል፣ ወይም ደግሞ 1000 ብሎ የሚጀምር ሊሆን ይችላል። የቅርብ ጊዜዎች 1000 ናቸው። እሱን ቁጥር ታስገባላችሁ ማለት ነው እዚህ ጋር በትክክል። ከዛ በኋላ ኢሜይላችሁን እዚህ ጋር ታስገባላችሁ ማለት ነው። Okay፣ ስለዚህ በዚህ መሰረት ሸባ ማይልስ department password ኣችሁን reset አድርጎ ይልክላችኋል ማለት ነው። Okay፣ ስለዚህ በዚህ መንገድ ይኸው ሸባ ማይልስ team ወዲያው responsive ሆኖ ይልክላችኋል ማለት ነው። ብዙ ሳይቆይ በዛ መንገድ reset አድርጋችሁ login ታደርጋላችሁ ማለት ነው። ነገር ግን ደግሞ ሸባ ማይልስ ቁጥሬንም አላውቀውም ከምትሉ ደግሞ ሸባ ማይልስ እዚህ ጋር password ሳይሆን ሸባ ማይል ቁጥሬንም አላውቀውም የሚለውን ተጭናችሁ ሙሉ detail ታስገቡለታላችሁ። ምን ምን first name ታስገባላችሁ፣ የአያት ስም ታስገባላችሁ፣ ኢሜይላችሁን ታስገባላችሁ፣ ወይም ደግሞ ከዛ ደግሞ የልደት ቀን ታስገባላችሁ። Birth date ኣችሁን እዚህ ጋር ታስገቡና submit ስትሉት አሁንም በኢሜይል የእናንተን confirm አድርገው ስማችሁን ያለውን መረጃ confirm አድርገው ሸባ ማይልስ team ይልክላችኋል ማለት ነው። ሸባ ማይል ቁጥራችሁን ከነ password ኣችሁ አብሮ ይልክላችኋል reset አድርጎ ማለት ነው። ስለዚህ በዚህ መንገድ ይህንን ችግር ማለፍ ትችላላችሁ ማለት ነው። ስለዚህ የዛሬው ጉዳያችን ግን ያው ብዙዎቻችሁን ስለሚያጋጥማችሁ cover ሳላደርገው ማለፍ ስላልፈለኩ ነው። ብዙዎቻችሁን ኦንላይን ከመጠቀም process ከማድረግ የሚያግዳችሁ password አለማወቅ እንደሆነ አውቃለሁ። Almost ከ80% በላይ ሰዎች password አያውቁም። የ online access እንዴት እንደሚያደርጉ እያወቁ ነገር ግን password ስለሌላቸው ሳይጠቀሙ የሚቀሩ ሰዎች በብዛት ስላሉ ነው ይሄን ያልኩት። So ስለዚህ password በዛ መንገድ reset ካደረጋችሁ በኋላ እዚህ ጋር መጣችሁ login ታደርጋላችሁ። Okay፣ already እኔ እንደምታዩት ከዚህ በፊትም login ስለማደርግበት አለ already password። ስለዚህ ሸባ ማይል ቁጥሬንና password ኤን አስገባና login እላለሁ ማለት ነው። ስለዚህ successfully ወደ account ኤ login አደረኩ ማለት ነው አሁን። ስለዚህ ይህ display ይሆንልኛል እንደምታዩት። ስለዚህ በመቀጠል ምንድነው የምናደርገው? ያው ሌሎች መረጃዎችን እዚህ ጋር ማድረግ ትችላላችሁ። ማይላችሁ መቼ expired እንደሚያደርግ እዚህ ጋር ማወቅ ትችላላችሁ። በነገራችን ላይ ለምሳሌ እዚህ ጋር እንደምታዩት ምን ይላል? ከ7251 ማይል ውስጥ በ2024 ላይ 12ኛ ወር 31ኛው ቀን ላይ 7251 ማይሉ በሙሉ ይቃጠላል ይለኛል። መቼ ነው ግን? ገና 2024 ላይ ነው። Okay፣ almost 2025 ሊገባ ሲል ነው ይሄ የሚቃጠለው ማለት ነው። እና ያው ማይል የተቃጠለ ምናምን ለምትሉ ማይል just inactive ስለሆናችሁ ብቻ አይቃጠልም። የራሱን የቻለ period አለው። ስለዚህ እሱን ደግሞ በትክክል ማወቅ የምችሉት እዚህ ጋር ነው ማለት ነው። ስለዚህ 100,000 ማይል ያለው ሰው አሁን 6000 ማይል ብቻ በዚህ ጊዜ ትቃጠላለች ተብሎ ይጻፍለታል እዚህ ጋር ማለት ነው። ቀድሞ action ይወስዳል ማለት ነው። ለቲኬት ወይም ለሌላ ነገር ይጠቀምበታል። ወይም ደግሞ partnership ሆቴሎችም አዲስ አበባ ላይ ሱፐር ማርኬቶችም ስላሉ እዛ ላይም spend ማድረግ ይቻላል፣ earn ማድረግ ይቻላል። ማይል ማግኘትም ማይል በማይልም መጠቀም ይቻላል ማለት ነው። ስለዚህ ያን action ለመውሰድ ግን እናንተ ይህንን መረጃ ማወቃችሁ በጣም አስፈላጊ ነው ማለት ነው። ስለዚህ mile expiry የምንለው እቺ ነች። Expired የሚያደርጉ ማይሎች የሚገለጽበት ቦታ ነው። Tier ኣችሁን እዚህ ጋር ማየት ወይም level ኣችሁን፣ አሁን ይሄ blue level ነው። ምክንያቱም ከ25,000 ማይል በአመት 25,000 ማይል ካልበረራችሁ silver አትገቡም ማለት ነው። ስለዚህ next level ኡ silver ነው። ነገር ግን የሚፈለገው ማይል 25,000 ማይል ያስፈልገዋል ማለት ነው ይሄ ሰው። ስለዚህ ለምን እስካሁን ዛሬ ድረስ silver ነኝ፣ gold ለምን አልገባውም፣ ፕላቲኒየም ለምን አልገባውም ለምትሉ ደግሞ እዚህ ጋር መጣችሁ ማይላችሁን status ኣችሁን check ማድረግ፣ ያልገባ ካለም ከዛ በኋላ claim ታደርጋላችሁ ማለት ነው። የቀረብኝ አለ ከምትሉት ከሆነ። ስለዚህ እዚህ ጋር እንደምታዩት ወደ silver ነው ጉዞ የሚያደርገው ሰው፣ ነገር ግን 25,000 ማይል ያስፈልገዋል። ገና አሁን የት ላይ ነው ማለት ነው? 7251 ላይ ነው ማለት ነው። Okay፣ ስለዚህ ይሄ ነው ያለው መረጃ እዚህ ጋር። ስለዚህ ነገሩን ወደ ዋናው ጉዳያችን፣ ከዋናው ጉዳያችን ላለመውጣት የመጣ ነው ትኬት ለራሳችን award ትኬት፣ የነጻ ትኬት ለመግዛትና ለማዘዝና ለሰው፣ ለወዳጅ ዘመድ፣ ለቤተሰብ ማይል በማይላችን ትኬት ለመቁረጥ ነው ዋነኛ ዓላማችን። ስለዚህ አሁን ማይላችን በቂ ማይል እንዳለን እርግጠኛ ከሆን በኋላ፣ ካየን በኋላ እንደምታዩት 7251 ማይል አለኝ። ይሄ አሁን ይሄ ማይል ለውጭ አይሆንም። እንደምታውቁት ያው ውጭ ላይ ከ minimum ከ15,000 በላይ፣ ከ20,000 በላይ ጀምሮ ነው ያለው እንጂ በ7251 ማይል የሀገር ውስጥ ግን one way ticket ማንኛውም ቦታ የሚቆርጥ ማይል ነው ያለኝ ማለት ነው። ስለዚህ የማይሌን አቅም ካየው በኋላ ወደ transfer ለራሴ ወደ መግዛቱና transfer ወደ ማድረግ እንዴት እንደሆነ እንሄዳለን። ስለዚህ እዚህ ጋር የምታዩት spend miles የምትላለች። ስለዚህ spend miles ላይ click እናደርጋለን። እዚህ ጋር እሱ ጋር click ካደረግን በኋላ እንደምታዩት ለምሳሌ የሀገር ውስጥ አብዛኞቹ ተመሳሳይ ናቸው፣ ግን አሁን የተለወጠ ነገር አለ። የተለወጠውን ነገር አብረን እንይ። ስለዚህ ከጅማ አዲስ አበባ ብዬ ጽፋለሁ። አዲስ አበባን መርጣለሁ። ከዛ በኋላ calculate እለዋለሁ። One way አድርጌዋለሁ። One way ነው እያየሁ ያለሁት። ለ one way ስንት ማይል ነው የሚያስፈልግ የሚለውን ማወቅ አለብኝ። Okay፣ ምክንያቱም ካለው ማይሌ በቂ መሆን አለበት ለዚህ። ስለዚህ እንደምታዩት እዚህ ጋር economy class 6000 ማይል ይላል ማለት ነው። ስለዚህ በ economy class ይሄ በቂ ለ one way ticket በቂ ነው ማለት ነው። Okay፣ in fact የሀገር ውስጥ ሁሉም በረራዎች፣ የ domestic በረራዎች ከአዲስ አበባም ሆነ ከ domestic ለመብረር የሚያስፈልገው ማይል ለ one way ለመሄጃ ወይም ለመምጫ ብቻ ካለ ወደ ለመሄጃ ወይም ለመምጫ ብቻ one way 6000 ነው ለሁሉም ማለት ነው። Okay፣ ስለዚህ ደርሶ መልሱን ደግሞ check እናድርገው። እዚህ ጋር ብቻ round trip ብለን እንቀይራትና ደርሶ መልስ ስንት ማይል ነው የሚያስፈልገኝ የሚለውን ደግሞ እንይ። Okay፣ አዎ፣ ይሄው ቅድም ተቀይሯል ያልኳችሁ ይሄንን ነው። አሁን በቅርብ ጊዜ የተቀየረ ነው። ደርሶ መልስ ድሮ 8000 ማይል ነበረ አገር ውስጥ ማንኛውም ቦታ፣ አሁን ግን 12,000 ማይል ሆኗል። ስለዚህ ለደርሶ መልስ ደግሞ 12,000 ማይል ያስፈልገኛል economy class ደርሶ መልስ ማለት ነው። ስለዚህ ማይላችን በዚህ መንገድ በቂ መሆኑን ለምንሄድበት ሀገር ምን ያክል እንደሚያስፈልግ check እናደርጋለን ማለት ነው። ስለዚህ next process ኣችን ምንድነው የሚሆነው ማለት ነው? Spend mile የምትል እዚህ ጋር አለች። Spend mile የምትል ያው በቂ ማይል እንዳለኝ ካረጋገጥኩ በኋላ spend mile የሚለው ላይ ይሄው። ስለዚህ ወደ ታች እንሄዳለን፣ ታች እንሄዳለን። ያው እዚህ ጋር ምን የምትላለች request award via email የሚል አለ ማለት ነው። ስለዚህ እናንተ የተለየ ቦታ ሌላ ቦታ ሆናችሁ፣ ውጭ ሀገርም ሆነ ሀገር ውስጥ ሌላ ቦታ ሆናችሁ ለወዳጅ ዘመዶቻችሁ ወይም ደግሞ ለራሳችሁ ትኬት በማይል free ticket በቂ ማይል ካላችሁ የምታዙት በዚች ነው ማለት ነው። እቺ link ይኸው request award via email የሚል አለ። So እዚህ ጋር link ነው፣ click አደርጋለሁ። Request award የሚለው ላይ click አደርጋለሁ ማለት ነው። So እሱ ጋር ከገባው በኋላ እነዚህ ናቸው ማለት ነው። እንግዲህ ያው እዚህ ጋር እንደምታዩት ለራሳችሁ ከሆነ for self ከሚለው ላይ click እናደርጋለን። ለሌላ ሰው ከሆነ ደግሞ for beneficiary የሚል አለ እዚህ ጋር፣ እሱ ጋር click እናደርጋለን ማለት ነው። ስለዚህ ለራሳችሁ የምትሞሉት ነገር ምንድን ነው? እስከ መጨረሻው ትኬት እስከምቆርጡ ድረስ ያለው process በጣም አጭር ነው። ያው እዚህ ጋር እንደምታዩት award ticket ከሆነ በ mile ኣችሁ ትኬት domestic ሆነ ወይም international ማይል የሚችለውን ያክል ማለት ነው። ቅድም ባያችሁት መሰረት የምታዙበት ነው። Award ticket ማለት ትኬት ለመግዛት ነው፣ አዲስ ትኬት። Upgrade ከሆነ ግን flight ላይ፣ የውጭ flight ላይ ለምሳሌ የ economy class ከነበራችሁ ቀሪውን የ business class ክፍያ የሚቀረውን በ mile ኣችሁን spend አድርጋችሁ፣ ወጪ አድርጋችሁ upgrade የምታደርጉበት ነው ማለት ነው ወደ business class። ስለዚህ most common case እኛ ዛሬ የምናየው ይህንን ስለሆነ award ticket እንለዋለን ማለት ነው። ሁለቱም ግን ተመሳሳይ process ነው ያላቸው። ስለዚህ from የሚለውን እዚህ ጋር award ticket ሞላለታለሁ ማለት ነው። ያው ምሳሌ ባህር ዳር ብዬ እዚህ ጋር አዲስ አበባ ልበለው። ከዛ ቀኑን ሞላለታለሁ። እንደምታዩት ይሄው ቀን ሞላውለት። Flight number ደግሞ መጀመሪያ ያው ቴሌግራም chatbot ላይ flight የስንት ሰዓት እንደሆነ መቼም ወስናችሁ ነው የሚሆነው። ስለዚህ እሱን ደግሞ ቴሌግራም chatbot ላይ ወይም ደግሞ website ላይ እንዴት እንደምታዩ ደግሞ ሌላ ቪዲዮ አለ። እሱን ገብታችሁ ማየት ትችላላችሁ። በቴሌግራም 10% discount አግኝታችሁ በቀላሉ ትኬት የምታገኙበት means እዛ ላይ ባጭሩ ተቀምጦላችኋል። እሱን ብታዩ ጠቃሚ ነው ማለት ነው። ስለዚህ flight number አስገባለሁ ማለት ነው። ምክንያቱም ይህንን flight number ፕሮግራም ካላያችሁ ሂዳችሁ የ flight book የ flight ብላችሁ ቴሌግራም chatbot ላይ ወይም የ application ላይ ኢትዮጵያ አየር መንገድ ላይ ላታውቁ ትችላላችሁ። ስለዚህ እሱን እንዴት ማየት እንደምትችሉ በቴሌግራም ቪዲዮ ሰርቼላችኋለሁ። እሱን check አድርጉ። So flight ሞላው። ወደ ጉዳያችን ስንገባ flight ገብቻለሁ፣ ሞልቻለሁ። Passenger type እዚህ ጋር እንደምታዩት አንድ አዋቂ ነው፣ 12+ ይላል። ይሄ default ትተዋለሁ። የ trip type one way ይለዋለሁ። Okay፣ One way መሄጃ ብቻ። ምክንያቱም mile ኤ ቅድም እንዳያችሁት 7000 ምናምን ማይል ስለሆነ ለ round trip ስለማይበቃ one way ነው። Okay, cabin class ትመርጣላችሁ። እዚህ ጋር ኢኮኖሚ ነው የምትሉት። So economy ትሉታላችሁ ማለት ነው። Select office ትሉታላችሁ። አያችሁ እዚህ ጋር የት ነው ወዴት ሂድ ነው ይህ process። ስለዚህ አዲስ አበባ ትሉታላችሁ። አዲስ አበባ ቦሌ አካባቢ ካላችሁ okay። ክፍለ ሀገር ከሆነ ደግሞ ያው እንደምታዩት ሁሉም አሉ እዚህ ጋር። ነገር ግን ሰውየው ከባህር ዳር ስለሚነሳ እኔ ባህር ዳር ስለሆንኩኝ ባህር ዳር እለዋለሁ ማለት ነው። ስለዚህ ባህር ዳር ኢትዮጵያ ብየዋለሁ ማለት ነው። Okay፣ ከዛ በኋላ እነዚህም በሙሉ tick አደርጋለሁ። ሁሉም tick አደርጋለሁ። Okay፣ ከዛ በኋላ send እለዋለሁ ማለት ነው። Okay፣ ስለዚህ ይሄ የት ነው የሚሄደው? ይሄ የት ነው የሚሄደው? ባህር ዳር ትኬት ቢሮ ላይ የ supervisor email ላይ ይገባለታል ማለት ነው። ስለዚህ notify ይሆናል ማለት ነው። ስለዚህ ያ customer ከዛ process ያደርግለታል፣ contact ያደርገዋል ማለት ነው። እዛ office ያለው ሰው contact ያደርገዋል ማለት ነው። ስለዚህ በክፍለ ሀገር ላይ አሁን ብዙ ጊዜ አንዳንድ airport ላይ ነው ብዙ ጊዜ ትኬቶችም አሁን እየተሸጡ ያሉት፣ ዝግ ናቸው ትኬት ቢሮዎች አብዛኞቹ። ስለዚህ በኢሜይላቸው ይህንን እንዳገኙ communicate አድርገው ትኬቱን ይቆርጡታል ማለት ነው። Okay፣ ስለዚህ ይሄ ነው ያለው process ለራሳችሁ ሲሆን ማለት ነው። ስለዚህ አሁን ምን ሆነ ማለት ነው? ወደ ትኬት ቢሮ ኢሜይል ተደርጓል request ኣችሁ። Request ኣችሁን ትኬት ቢሮ ጋር ያለው ሰው communicate አድርጎ ትኬታችሁን generate ያደርጋል ማለት ነው። እቺ የምትከፍሏት እቺ tax አለች 200 ብር የመሄጃ፣ ደርሶ መልስ ሲሆን ወደ 480 90 ብር አካባቢ እሱ tax አለች። እሷም በባንክ የምትከፍሉበት means ራሱ ያመቻቻል ማለት ነው። እዛ ጋር ያለው ሰው ልክ okay፣ ልክ በዛ መንገድ ይሄ ያልቃል ማለት ነው። Okay፣ ትኬታችሁ በሞባይላችሁ ይደርሳችኋል ከዛ በኋላ ማለት ነው። Okay፣ ስለዚህ ነው። ስለዚህ ለ beneficiary ሲሆን ደግሞ ለሌላ ሰው ስትሰጡ ደግሞ ከየትኛውም ሀገር ሆናችሁ for self ከሚለው ይልቅ for beneficiary የሚለውን እንመርጣለን መጀመሪያ። ከዛ በኋላ የምትልኩት ለወንድማችሁ፣ ለቤተሰብ፣ ለወዳጅ ዘመድ ነው የሚሆነው። ስለዚህ እሱን እዚህ ጋር ስሙ ስልክ ቁጥሩን እዚህ ጋር ታስገባላችሁ ማለት ነው። Okay፣ እዚህ ጋር ስልኩን ታስገቡለትና ሌላውንም እዚህ ጋር ትሞሉታላችሁ። የተጠቃሚውን የሚበረውን ሰው ኢሜል ታስገባላችሁ። የእናንተን ሳይሆን የሚበረውን ሰው ኢሜል ታስገባላችሁ፣ የ beneficiary ውን ማለት ነው፣ የተጠቃሚውን። ከዛ relationship ኣችሁን እዚህ ጋር ታስገባላችሁ። ምንድነው ሚስት፣ ባል፣ ልጅ፣ ጓደኛ፣ relative ምናምን አሉ። So አንዱን መምረጥ ትችላላችሁ። ምንም ግን ይሄ ምንም impact የለውም እንትኑ ላይ የፓስፖርት የ beneficiary የተጠቃሚውን okay ትኬት የምትልክለትን ሰው የሚበረውን ሰው እንትኑን የፓስፖርቱን የፊት ገጽ ወይም ደግሞ የመታወቂያውን ወይም የ ID ውን ወይ የ yellow card ኡን whatever ብቻ ID ውን ፎቶ አንስታችሁ የፊት ገጹን እዚህ ጋር attach ታደርጋላችሁ ማለት ነው። እንደዚህ okay attach ታደርጋላችሁ። Okay፣ እንደዚህ attach ታደርጋላችሁ። Okay፣ ከዛ በኋላ ትመርጡለት ያው በቃ ለ beneficiary ው አሁን ምን ሆነ ማለት ነው? የትኬት type መምረጥ ቀረም ማለት ነው። የትኬት type ይኸው award ticket ከባህር ዳር ያው እንደተሞላ ነው። አዲስ አበባ በዚህ ቀን ያው ቀን ሞላው። ከየት ወዴት? ባህር ዳር አዲስ አበባ ቀን ሞላው። Flight number አለ። ቅድም already እዛ ጋር ስለሞላሁት ነው። ይሄን ትሞላላችሁ። Passenger type ይላል እዚህ ጋር ያው adult ከሆነ 12 plus፣ okay፣ one way፣ one way ትመርጣላችሁ። እዚህ ጋር መሄጃ ብቻ። Cabin class economy class ትላላችሁ እዚህ ጋር። ከዛ በኋላ office ደግሞ ባህር ዳር ትላላችሁ። ምክንያቱም እናንተ assume አዲስ አበባ ናችሁ ወይም ጅማ ናችሁ ልበል። ስለዚህ ሰውየው ሄዶ ትኬት ቢሮ ስለሆነ ራሱ beneficiary ስለሆነ process የሚያደርገው ይህንን beneficiary ያለበት አገር ላይ ላለው airport ወይም ደግሞ ትኬት ቢሮ እዚህ ጋር የተቀመጠውን ትመርጡለታላችሁ። Okay፣ beneficiary ያቸውን ባህር ዳር ነው እንበል፣ እናንተ ሌላ ቦታ ናችሁ። ስለዚህ ባህር ዳር ብየዋለሁ። ከዛ በኋላ send እለዋለሁ ማለት ነው። Okay፣ ይሄ ከዚህ ጋር process ኡ አለቀ። ከዛ ምንድነው የሚያደርገው? ተጠቃሚው የሚበረው ሰው ትኬት ቢሮ ሄድና አሁን ባህር ዳር ነው ያልኩት በኔ case። ስለዚህ ባህር ዳር ትኬት ቢሮ ወይም ደግሞ airport ላይ ይሄድና ትኬት award ticket ተልኮልኛል ይላል። So automatically email ስለሚደርሰው እዛ ጋር ያለው ባለሙያ ስለዚህ በዛ መሰረት ያስተናግደዋል ማለት ነው። ስለዚህ ትኬቱ ይቆረጣል ማለት ነው። ይሄ ነው process ኡ ማለት ነው። ስለዚህ በጣም ቀላል ነው፣ ተጠቀሙበት።
Travel ኣችሁን manage ለማድረግ login ካደረጋችሁ በኋላ እንዴ ስልካችሁ ላይ ወይም ደግሞ PC ያችሁ ላይ እንደዚህ ኮምፒውተራችሁ ላይ ማይል እንኳን ቢያልፋችሁ ከበረራችሁ በኋላ ብዙ ጊዜ የውጭ በረራ ብሶ በተለይ ብዙ ማይል የሚያሰጡ ነገሮች እነዚህ check ለማድረግ መግባት አለመግባቱን ቢያልፋችሁ ራሱ claim ታደርጋላችሁ። ስለዚህ ብዙ እንትን ነው ያለው፣ ብዙ ገጽታ ነው ያለው። ስለዚህ ሸባ ማይላችሁን የሸባ ማይላችሁን password እንዲሁም የሸባ ማይል ቁጥራችሁን ዛሬውኑ manage አድርጋችሁ ቅድም በነገርኳችሁ መንገድ ኑሯችሁ በዚህ ተጠቃሚ ብትሆኑ በጣም ደስተኛ ነኝ። ስለተከታተላችሁኝ አመሰግናለሁ። በጣም የዛሬ ፕሮግራም ይህን ይመስል ነበረ። ወደፊትም ለእናንተ ጉዟችሁን የሚያቀሉ የሚጠቅሙ ነገሮችን እንደዚህ መረጃ ይዤ እመጣለሁ። መልካም ቆይታ። ሰላም ሁኑ።